ሃድሰን ቴይለር በ19ኛው ክፍለ ዘመን አጋማሽ እና በ20ኛው ክፍለ ዘመን መጀመሪያዎቹ ላይ በቻይና የወንጌል ሚሽነሪ በመሆን ያገለግል የነበረ እንግሊዛዊ የሕክምና ዶክተር ነው። ሚሽነሪው ቴይለር ከ1000 በላይ የሚሆኑ ሚሽነሪዎችን ወደ ቻይና የመጣበትን China Inland Mission የተባለውን ተቋም በመመስረት ይታወቃል። በ1832 ዓ.ም. በዮርክሻየር እንግሊዝ የተወለደው ሃድሰን ቴይለር ጌታ ኢየሱስን እንደ ግል አዳኙ አድርጎ የተቀበለው የወንጌል ትራክት በማንበብ ነው። ሃድሰን ጌታን ሲቀበል የ17 ዓመት ወጣት ነበር። ሚሽነሪው ሃድሰን በነበረው ወንጌልን የማድረስ ከፍተኛ ቅናት ወደ ቻይና የሚላክ ሚሽነሪ በመሆን ለማገልገል ራሱን ሰጠ። ይህም ለአገልግሎት የሚያደርገውን ዝግጅት ሙሉ የሚያደርግለትን በቻይና በስፋት የሚነገረውን የመንደሪን ቋንቋ አጠና። በ1852 በቻይና ላለው የሚሽን አገልግሎቱ በዋይት ቻፕል ለንደን በሚገኘው ሮያል ለንደን ሆስፒታል የሕክምናን ትምህርት በመማር ዝግጅት እያደረገ ቆይቷል። ከዚህ ዝግጅት በኋላ 2 ዓመት ሳይሞላው ወደ ቻይና ሄደ። ይሁንና እዛም ደርሶ ብዙም ሳይቆይ በቻይና የእርስ በርስ ግጭት ተፈጠረ። በኋላም አስከፊ ጦርነት ተጀመረ። ጦርነቱንም ተከትሎ በተፈጠረው ጉዳት ሃድሰን ብዙ ቁስለኞችንና ለሞት የሚያጣጥሩ ሰዎችን የሚረዳበትን እድል አገኘ። ሃድሰን የወንጌል አገልግሎቱን ለማከናወን በጀልባ ሳይቀር እየተጓዘ በልዩ ልዩ መንደሮች ውስጥ ወንጌልን ሰብኳል፣ ትራክቶችን አድሏል። ሆኖም እሱና ከእሱ ጋር የነበሩት ሰዎች ከሌላ ሀገር የመጡ ሰዎች በመሆናቸውና በገጽታቸውም የተለዩ ስለነበሩ በተለይ ደግሞ በገጠራማ አካባቢ ላይ በሚገኙ መንደሮች ብዙም ተቀባይነት አላገኙም። ሃድሰን ጸጉሩ ወርቃማ የነበረና ጥቁር ኮት መልበስ የሚያዘወትር ሰው ነው። ገጽታውና አለባበሱ ተቀባይነቱን እንደቀነሰበት ለመረዳት ብዙም ጊዜ አልፈጀበትም። በመሆኑም ሃድሰን የቻይና ሕዝብ እንደሚለብሰው መልበስ ጀመረ። በጸጉሩም ጭምር ቻይናውያኑን መሰለ። ሃድሰን በቻይና እጅግ ትልልቅ ጉዞዎችን አድርጓል። በመንገዱም ላይ ወንበዴዎችና ዘራፊዎች፣ የሕክምና ዕቃዎቹ መጓደል ፈጽሞ ልቡን ሳያወርድበት አገልግሎቱን በጽናት ለማስቀጠል ዋጋን ከፍሏል። በ1858 ሃድሰን ማሪያን አገባ። 1860 ሚስቱንና ልጁን ግሬስን በመያዝ ወደ እንግሊዝ ተመለሰ። በኋላም ሶስት ተጨማሪ ልጆችን አፍርተዋል። በእንግሊዝ በነበረ ቆይታ የሕክምናውን ትምህርት ማጠናቀቅ ሲችል በተጨማሪም በመላው እንግሊዝና በአንዳንድ የአውሮፓ ሀገሮች በመዘዋወር በቻይና ስላለው የወንጌል ስራ ለብዙዎች ግንዛቤን የመስጠት ስራን ሰርቷል። ሃድሰን በ1960ዎቹ አዲስ ኪዳንን በቻይና የአነጋገር ዘይቤ መተርጎም ቻለ። በመቀጠልም በ1865 እሱና ዊሊያም በርገር የቻይና Inland Mission የተባለውን የተልእኮ አገልግሎት ጀመሩ። የቻይና Inland Mission አገልግሎቱን ሲጀምር ሃድሰን 24 በጎ ፈቃድ የተልእኮ አገልጋዮች ወይም ሚሽነሪዎች አብረውት ወደ ቻይና እንዲሄዱ ይጸልይ ነበር። በአጭር ጊዜ ውስጥም እግዚአብሔርን ጸሎቱን በመመለስ 24 ወደ ቻይና ለመጓዝ ፈቃደኛ የሆኑ ሚሽነሪዎችን አገኘ። ሃድሰን በሕክምና ዲግሪውን የሰራ ሰው ነው። እናም በበሽታ የተጠቁ ብዙዎችን በሕክምና መርዳት ችሎ ነበር። እነዚህ አይነት የሕክምና አገልግሎት የሚሰጥባቸው አጋጣሚዎች ለሃድሰን ወንጌልን የመመስከሪያ አጋጣሚዎቹ ነበሩ። በዚህም ብዙ ሰዎች ወደ እርሱ ይመጡ ነበር። ሃድሰን ቴይለር በቻይና በነበረው ከ40 ዓመታት በላይ የሆነ ቆይታ በ1890ዎቹ መጀመሪያ በቻይና ባሉ ግዛቶች 400 የሚያህሉ ሚሽነሪዎችን በስሩ ይከታተል ነበር። ከዚህም ጎን ለጎን በቻይና ያለው አገልግሎቱ እንደተጠበቀ ሆኖ በአውሮፓ በሚገኙ ሀገራት በመዘዋወር ብዙዎችን ለሚሽን አገልግሎት ያነሳሳ ነበር። ሃድሰን ሂሳብ ይወዳል። በእሱ ስሌት መሰረትም በየቀኑ 250 ሰዎችን መስበክ የሚችሉ 1000 ተጨማሪ ሚሽነሪዎችን ቢመለመል በ1000 ቀን ውስጥ ለ250 ሚሊዮን ሰዎች የወንጌሉን ዜና ማድረስ ይቻላል ብሎ አሰበ። በእርግጥ ይህ ስራ በሃድሰን ከሚመራው የቻይና Inland Mission አቅም በላይ የሌሎች በቻይና የሚገኙ የሚሽን አገልግሎት ተቋማትን አቅም ይጠይቅ ነበር። ስለዚህም ቴይለር ራእዩን ለእነኚህ የሚሽን ተቋማት ሲያካፍላቸው ራእዩን በደስታ በመቀበል ወደ ስራ ገቡ። በውጤቱም ከእቅዱ በላይ በ5 ዓመት ውስጥ 1153 ተጨማሪ ሚሽነሪዎችን ማግኘት ቻሉ። በብዙ ስለ ወንጌል እየተጋደለ የቆየው ሃድሰን ሚስቱን በበሽታ ምክንያት ያጣ ሰው ሆነ። በኋላም እንደገና አገባ። ለረጅም ዓመታት ሃድሰን በቻይና ቆይቷል። የቻይናን ሀገር በወንጌል ለመድረስ እቅድ በማውጣት ስራው በሚደንቅ ሁኔታ እየሰፋ ሄዷል። በዚህ ሁሉ አብሮት በወንጌልን በመስራት የሚያገለግሉ የተለያዩ የወንጌል ሰራተኞች በተለያየ በሽታ ምክንያት ወደ ጌታ ሄደዋል። በ1905 ሃድሰን ቴይለር ለመጨረሻ ጊዜ ወደ ቻይና የተመለሰበት ዓመት ነበር። ሰኔ 3 1905 ዓ.ም. ለሁለተኛ ጊዜ አግብቷት የነበረችው ሚስቱ በካንሰር ታማ ከሞተች በኋላ ከ2 ዓመታት በኋላ በንባብ ላይ በነበረበት ጊዜ ሀድሰን በድንገት ወደ ጌታ ሄደ። ሀድሰን ቴይለር ተጽዕኖ ፈጣሪ የሚሽን ሰው ነበር። በጊዜውም ከነበሩ ትልልቅና ተጽዕኖ ፈጣሪ የቃሉ አገልጋዮች ጋር የጠበቀ ኅብረት ነበረው። ከእነዚህም መካከል ተጠቃሽ የሆኑት ጆርጅ ሚለር፣ ቻርልስ ስፐርጀን እና ዲኤል ሙዲ ናቸው። ሀድሰን በሕይወት እያለ ከ1000 በላይ የሚሆኑ ወንዶችና ሴቶችን ለሚሽን አገልግሎት አሰልጥኖ አሰማርቷል። እሱ ወደ ጌታ ከሄደ በኋላም ለ45 ዓመታት በቻይና ኢንላንድ ሚሽን በተሰራው ስራ 300 የሚሽን ጣቢያዎች ሲቋቋሙ 125 ትምህርት ቤቶች ተገንብተዋል። ከዚህ በተጨማሪም በእነዚህ ዓመታቶች በዚሁ አገልግሎት 200,000 የሚሆኑ ቻይናውያን ጌታን በማመን የውሃ ጥምቀት ወስደዋል።